ቺላዳ ከየትኛውም አቅጣጫ ከየትኛውም ሰፈር እገዛም ፈልጎ ማንኛውም የታመመ ሰው ወደዚች ላዳ ሾፌር ቢደውል ፈጥኖ አገልግሎትን በነፃ ያገኛል። አሁን ላይ ግን ይህን አገልግሎት መስጠት ካቆመች ወራቶች ተቆጥሯል። ለምን ይሆን? ወደ ውስጥ ገብተን እንጠይቃለን። እንዴት ዋሉ?
እግዚአብሔር ይመስገን ደህና ነን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ኖት? አለ ዳንኤል ይኖራል? እስቲ የት ነው ያለው? እሺ።
አገልግሎት የምሰጣቸው የነበረው ያው የታመሙ ሰዎች ስልኮች ይደውሉልኛል እና ሰዎች አድራሻ ይልኩልኛል። በሱ volunteer እተባበራቸዋለሁ። ሰው መርዳት ደስ ይለኛል። ሰዎችም ሳይ ሲታመሙ አጋጣሚ የኔም ጓደኛ ነበረች። አሁን ከዚህ በፊት ወደ ጣሊያን ሀገር ነው የምንኖረው። የእሷን ህመም ስለማቅ በዛ ምክንያት ነው እንደዚህ አይነት ነገሮች መተባበር የጀመርኩት። ወደ 4 ዓመት ምናምን አካባቢ እንደዚህ አገልግሎት ሰጥ ነበር። አሁን ላይ አገልግሎት መስጠቱን አቆሚያለሁ። እኔም ስንቀሳቀስ ተጠንቅቄ ስለምንቀሳቀስ ሌላ ሰው ሊጎዳ ስለሚችል ብዬ ስለማሰብ ያን ነገር volunteer ትቼ የራሴን ህመም ነው እያስታመምኩ ያለሁት በአሁኑ ሰዓት።
ቤተሰቦቹን ከማስተዳደር ጎን ለጎን ለ4 ዓመታት ያህል ያለመታከት በበጎ ፈቃደኝነት ደጋፊ ሰው ግድ ለሚላቸውና እርዳታ ለሚሹ ሁሉ ግንባር ቀደም በመሆን ሲያግዝ የቆየው ዳንኤል ድንገት እግሩን ታሞ ወደ ሆስፒታል ቢያቀና ሁለቱም ኩላሊቶቹ ስራ ማቆማቸውን አጋጣሚው አረዳው።
አሁን ያመመኝ እኔ በኩላሊቴ ሁለቱም የለም ነው የሚሉ ዶክተሮቹ። በተፈጥሮ ይሁን አልታወቀም። እግሬ በማበጡ ነው ይዞ ወደዚህ አካባቢ የሄድኩት እግሬ ላይ እብጠት በማየቴ ነው። ጳውሎስ ነው የመጀመሪያ ሕክምና የጀመርኩት። ጳውሎስ ላይ ሲሄድ እንዴት ነው እስካሁን እንደቆየው አሉ።
በጳውሎስ ሆስፒታል ሙሉ ምርመራ ከተደረገለት በኋላ ሁለቱም ኩላሊቶቹ ስራ በማቆማቸው በአስቸኳይ የኩላሊት ንቅለ ተከላ እንደሚያስፈልገው ተነገረ። መኖሩ መኖሯ የሆነችው እህቱ መንትያ ወንድሟን ላለማጣት አንደኛውን ኩላሊቷን ልትሰጠው ፈቃደኛ ብትሆንም ንቅለ ተከላው የሚካሄደው ከሀገር ውጭ በመሆኑ ለዚህም $60,000 ያስፈልገዋል ተባለ። ይህ ደግሞ ሌላ ፈተና።
ያው ጳውሎስ ሆስፒታል ቅየራ መደረግ እንዳለበት ነገረኝ ዶክተሮቹ። ያው በአጭር ጊዜ ቶሎ መቀየር እንዳለበት ነግረውኛል። እኔ መንታት አለች፣ የኔ መንታት ነች የምትሰጠኝ። እየደከምኩ በጣም እየመጣሁ ስለሆነ መንቀሳቀስ አልችልም። ስለሆነ የኢትዮጵያ ሕዝብ ደግሞ ተረባርቦ አድኖኝ ተመልሼ የምወደውን ስራ ሰርቼ ለሰውም ለሌላ ሰው አርአያ መሆን እፈልጋለሁ።
ይጦረኛል፣ ይደግፈኛል ያሉት ልጃቸው ደርሶላቸው ደስታቸውን በቅጡ ሳያጣጥሙ ድንገት ካልጋ የዋለባቸው እናት መሽቶ እስከሚነጋ የጭንቀት ጣር ሳይለያቸው ልጄን አድኖልኝ ሲሉ የተማጽኖ ድምጻቸውን እያሰሙ ይገኛሉ።
እኔ አቅሙም የለኝ፣ አቅሙም ቢኖረኝ ልጄን የማሳከም ወደኋላ አልልም ነበር። ያው እንግዲህ ኢትዮጵያ ሕዝብ ረድቶት እንደ ማንኛውም ሕዝብ እንዲያሳክምልኝ እንደምንም እንዲረዱልኝ አሳክመውት እንደ ማንኛውም ሰው ድኖ ውለታ መላሽ እንዲሆን ለሀገሩም እንዲጠቅም ነው የምፈልገው እኔ።
ሰዎችን ለመርዳት ደከመኝ ሰለቸኝ ያላለው ልበቀናው ወጣት ዛሬ ካልጋ ውሎ ድጋፍን ቢሻ ጓደኞቹ ያለበትን ሁኔታ ገልጸው ማህበራዊ ድረገጽ ላይ ጉዳዩን ለሌሎች ያጋራሉ። ድንገት ይህን ያየ የቀድሞ ወዳጁ ማንም ያልጠበቀውን ነገር አደረገ። እኛንም ጓደኞቹንም ያስገረመ ተግባር።
ያው በዶክተሮች የተነገሩኝ በሁለቱም በአንጀትም መቁሰል በነርቡም የተነገረኝ ረጅም ጊዜ እንደሚወስድብኝ ነው። በተለይ ነርቡ በጣም አጥንት ስለተጎዳ ረጅም ጊዜ ነው የሚወስድብህ። ያው በዶክተሮች እጅ ነኝ አሁንም ያለሁት። ግን ያው አንዳንዴ ደግሞ እግዚአብሔር ይመስገን ሁሌ በሽተኛ ነኝ ብለሽ ሌላውን እንትን ማለት ሳይሆን ከአንዱ አንዱ ከተሻለ ምንም ማለት አይደለም። 100,000 ብር ካለኝ ሕክምና ላይ አንስቼ ለእሱ አድርጌያለሁ።
ይህን ሳደርግ ዳንኤልን ብቻ ሳይሆን ከጀርባው ያሉ የእሱን እርዳታ የሚሹ ሰዎችን እንዳገዝኩ ነው የሚሰማኝ ይላል።
በሱ ስር ብዙ ሰዎች እንደዚሁ የሚታገዙ አሉ። እሱን አዳን ነው ማለት እነዛን አብዛኞቹን ሰዎች አዳን እንደማለት ነው። እና መጀመሪያ ግን ዳኒን ማዳን ይቀድማል።
እኔ በበጎ ፈቃደኝነት ሌሎች ሰዎችን ስረዳ የቆየሁት ከቶማስ አንጻር ሲታይ በጣም ጥቂት እንደሆነ በመልካም ስራው አሳይቶኛል ሲል የቀናነት ምሳሌ እንደሆነ ዳንኤል ይናገራል።
ለኔ በቃ ከምንም በላይ ነው ማለት ደግነቱ ለኔ ገዝቶኛል። በቃ በፍቅር በልጦኛል ማለት ያው ጥሩነቱ እኔ የሰራሁት ትንሽ ነው ማለት ነው በሱ አይነት ሲታይ እና በጣም ደስተኛ ነው። ያደረገው ነገር ሁሌ በልቤ ውስጥ የሚቀመጥ ነገር ነው።
ይሄ መልካምነት ሙሉ ጤንነት ይዘን ምንም ሳናደርግ ለተቀመጥነው አብሮ አደጎቹ ትልቅ ትምህርትን ሰጥቶናል የምትለው ደግሞ የዳንኤል አብሮ አደግ ነች።
አንድ ሰው ለራሱ የተሰበሰበለትን ገንዘብ እሱ ገና ሳይድን እንደገና አሳልፎ ለሌላ ሰው መስጠት በጣም ለኛ ለጤነኛ ለምንለው በጣም ከባድ ነው። በእውነት በጣም በጣም እኔ በጣም ነው የተሰማኝ። የዛን ቀን ራሱ ሰማ እጅግ በጣም ነው ያሳዘነኝ። እና ለኛ ደግሞ ጤነኛ ሆነን ደግሞ ምን ማድረግ እንዳለብን የት ድረስ መስራት እንዳለብን ነው ያስተማረን ይሄ ልጅ። የኢትዮጵያ ሕዝብ ውጭም ያለ አገር ውስጥም ያለ አነሰ በዛ አንድ ብር ናት 1 ሚሊዮን የምትደርሰው። አነሰ በዛ አይደለም እኛ የምንፈልገው። ዳኒን የቻለ በገንዘቡ ያልቻለ ደግሞ በጸሎቱ። ትልቁ ደግሞ ጸሎትም ከገንዘብ በላይ ነው። ስለዚህ የኢትዮጵያ ሕዝብ በቻለው መንገድ እንዲረዳን